ዛሬ ጥብስ ተፈርሾ አሳያችኋለሁ። በጣም ቀላል ቶሎ የሚደርሱ የፍርፍር አይነቶች ከምላቸው መካከል አንዱ ጥብስ ተፈርሾ ነው። ተፈርሾ የሚለው ቃል ትንሽ ግራ ላጋባችሁ፣ ተፈርፍሮ እንደማለት እንደሆነ ተገንዘቡ። ይህን ጥብስ ተፈርሾ ለምሳ እንዲሁም ለእራት በጣም ተመራጭ ነው። ዛሬ የማሳያችሁ ልኬት ለሁለት ሰው እንዲበቃ አድርጌ ሲሆን፣ ነገር ግን እናንተ በዛ አርጋችሁ ማዘጋጀት ካሰባችሁ የግብአት መጠኑን ከፍ ማድረግ ይኖርባችኋል። ይህ እጄ ላይ የምትመለከቱት የፍየል ስጋ ሲሆን አስቀድመን አዘጋጅተን ለይተን በላስቲክ ጠቅልለን ማቀዝቀዣ ቤት ውስጥ ያቆየነው ነው። እናንተም ስጋን ለረጅም ጊዜ ማቆየት ከፈለጋችሁ በዚህ መልኩ አዘጋጅታችሁ በረዶ ቤት ውስጥ ማስቀመጥ ትችላላችሁ። ለማስለቀቅ ለተወሰነ ደቂቃ ውሃ ውስጥ መዘፍዘፍ ይኖርባችኋል። የዛሬውን ጥብስ ተፈርሾ ለማዘጋጀት 300 ግራም የፍየል ስጋ፣ የፍየል ስጋው በውስጡ ጎድንና ሌሎች አጥንቶች ይገኙበታል። 2 ሽሪሚሪ የተከተፈ ቀይ ሽንኩርት። የምታዘጋጁት ፍርፍር ሲታይ እንዲያምርና ትንሽ ቃጠል እንዲያደርግ አንድ አረንጓዴ ቃሪያ፣ ፍርፍሩ ትንሽ የመጣፈጥ ባህሪ እንዲኖረው አንድ በቀጫጭኑ የተከተፈ ቲማቲም። ቲማቲምና ቃሪያውን ከመክተፋችሁ በፊት በሚገባ ማጠብ እንዳትዘነጉ። 2 የሾርባ ማንኪያ የምግብ ዘይት፣ 2 የሾርባ ማንኪያ የተነጠረ ለጋ ቅቤና የማጣፈጫ ቅመሞች እንጠቀማለን። የማጣፈጫ ቅመሞቹ ምንነት ቪዲዮውን እየሰራው ነግራችኋለሁ። ፍርፍሩን ለማዘጋጀት አስቀድመን ጥብሱን እንጠብሳለን። ጥብሱን ለመጥበስ ያዘጋጃችሁትን ዘይት መጥበሻችሁ ላይ ለተወሰነ ደቂቃ ታግላላችሁ። እዚህ ጋር ከቂቤ ይልቅ ዘይት የተጠቀምኩበት ምክንያት ቂቤ ቶሎ ስለሚጨስብን ነው። እንዲሁም ዘይት የተሻለ የመጥበስ አቅም ስላለው ዘይት ተጠቅሜያለሁ። ነገር ግን ዘይት መጠቀም ካልፈለጋችሁ ያዘጋጃችሁት የፍየል ስጋ ላይ ጮማ ወይም ላት ካለ በሱ ማሟሸት ትችላላችሁ። የፍየል ስጋውን ከመጨመራችሁ በፊት አስቀድማችሁ የፍየል አጥንቱን አንድ ባንድ ትጨምራላችሁ። በረዶ ቤት ውስጥ አቆይታችሁ በውሃ ያስለቀቃችሁትን ስጋ እዚህ ጋር ከመጥበሳችሁ በፊት አንድ ሁለቴ ማለቅለቅ ይኖርባችኋል። በተጨማሪ ስጋውን አንድ ሁለቴ ለቅለቅ ካረጋችሁት በኋላ መጥበሻ ላይ ጨምራችሁ ስትጠብሱት እየተፈናጠረ እንዳያቃጥላችሁ ላዩ ላይ የሚገኘውን እርጥበት በሚገባ ጨምቃችሁ ማስወገድ ይኖርባችኋል። መጥበሻ ላይ ከጨመራችሁት በኋላ ደግሞ እጃችሁን እንዳትቃጠሉ እጅጌ ሙሉ ልብስ መልበስ ይኖርባችኋል። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁት የምግብ አይነት ላይ ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። በተጨማሪ መለኛ ገጽ ላይ የምንለቃቸው ትምህርታዊ ቪዲዮዎች በጣም እየፈጠኑባችሁ ከተቸገራችሁ የመለኛ የፌስቡክ ገጻችን ላይ ረጋ ብሎ መልቀቅ ጀምረናል። የፌስቡክ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር ታገኙበታላችሁ። ፌስቡክ ላይ መለኛ በሚል የመጠቀሚያ ስም ታገኙናላችሁ። የጨመራችሁት አጥንት በሚገባ ተጠብሶ ሙሉ ለሙሉ ቀለሙን ሲቀይርላችሁ ከትፋችሁ ያዘጋጃችሁትን የፍየል ስጋ ከላይ ታስገባላችሁ። ስጋውን ከጨመራችሁ በኋላ በእንጨት ማማሰያ በደንብ ትበትኑታላችሁ። ከበሬ ስጋ አንጻር የፍየል ስጋ ለስለስ ያለ ስለሆነና ቶሎ የመጠበስ ባህሪ ስላለው እጃችሁ ማማሰል ማቆም የለበትም። በተጨማሪ ውሃ እንዳይተፋባችሁ ከፍተኛ ሙቀት መጠቀም ይኖርባችኋል። ስጋውን ለ10 ደቂቃ ያህል ከጠበሳችሁት በኋላ ምስሉ ላይ በምትመለከቱት መሰረት ወርቃማ ይዘት ይዞ ይጠበሳል። አሁን አንድ የሾርባ ማንኪያ የተነጠረ ለጋ ቅቤ ከላይ ትጨምራላችሁ። ቅቤ በቤት ውስጥ እንዴት እንደሚነጠር መማር ለምትፈልጉ የመለኛ ተመልካቾች ከዚህ በፊት በመለኛ ገጽ ስላሳየናችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ መመልከት ትችላላችሁ። ቅቤውን ጨምራችሁ ቀልጦላችሁ ከስጋው ጋር በሚገባ ከቀላቀላችሁት በኋላ ከትፋችሁ ያዘጋጃችሁትን ቀይ ሽንኩርት ከላይ ታስገባላችሁ። እዚህ ጋር ከቀይ ሽንኩርቱ በተጨማሪ የባሮ ሽንኩርት ካላችሁ ብትጨምሩበት ለጥብሱ ልዩ ጣዕም ይሰጥላችኋል። ቀይ ሽንኩርት በዚህ መልኩ ተከትፎ ጥብስ ላይ ሲገባ የማትወዱ ካላችሁ ከዚህ በፊት ያሳየኋችሁን የቀይ ሽንኩርት ዱቄት እዚህ ጋር መጠቀም ትችላላችሁ። የቀይ ሽንኩርት እንዲሁም የነጭ ሽንኩርት ዱቄት እንዴት እንደሚዘጋጅ ከዚህ በፊት በመለኛ ገጽ አሳይተናል። ሽንኩርቱን ጥብሱ ላይ ከጨመራችሁ በኋላ ከላይ ቲማቲም ታስገባላችሁ። የምታስገቡት ቲማቲም የበለጠ ቆንጆ ጣዕም ይሰጥላችኋል። የቲማቲም ልጣጭ የማትወዱ ከሆነ ደግሞ ቲማቲሙን አስቀድማችሁ ልጣችሁ በትልልቁ ከትፋችሁ መጨመር ትችላላችሁ። ነገር ግን ቲማቲሙን ፈጭታችሁ ከምትጨምሩ ይልቅ ምስሉ ላይ በምትመለከቱት መሰረት ከትፋችሁ ብትጨምሩ መክራችኋለሁ። ቲማቲሙ ሲጠበስ ለፍርፍሩ ለየት ያለና ቆንጆ ጣዕም ይሰጥላችኋል። እዚህ ጋር ነጭ ሽንኩርትና ዝንጅብል ማስገባት ይኖርባችኋል። እኔ በአጋጣሚ ቪዲዮ ላይ ሳልቀርጸው ስላለፈብኝ ነው። ግማሽ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል ላም አርጋችሁ ፈጭታችሁ ከጨመራችሁ በቂ ነው። አሁን የማጣፈጫ ቅመሞች እንጨምራለን።
ግማሽ የቡና ማንኪያ ኮረሪማ፣ ግማሽ የቡና ማንኪያ ጥቁር ቁንዶ በርበሬ፣ አንድ የቡና ማንኪያ የሮዝመሪ ዱቄት እና ትንሽ ከሙን ከላይ ጨምሬያለሁ። እናንተ ሌላ የምትፈልጉት የቅመም አይነት ካለ ከላይ መጨመር ትችላላችሁ። ነገር ግን ብዙ ማብዛት የለባችሁም። እዚህ ጋር የዘረዘርኩላችሁን የቅመም አይነቶች በቤት ውስጥ በቀላሉ እንዴት እንደሚዘጋጁ መማር ከፈለጋችሁ እዚሁ የመለኛ ገጽ ላይ ማግኘት ትችላላችሁ። መለኛ የሚለውን ቃል በማስቀደም የምትፈልጉትን የቅመም አይነት በመጻፍ መማር ትችላላችሁ። አሁን ቅመሙን በሚገባ ከለወሳችሁት በኋላ ከላይ የፈላ ውሃ ትጨምራላችሁ። የምትጨምሩት የውሃ መጠን እንደምትፈልጉት የፍርፍር ብዛት ይወሰናል። እኔ አንድ ኩባያ ከግማሽ የፈላ ውሃ ተጠቅሜያለሁ። ውሃውን ከስጋው ጋር በደንብ ከቀላቀላችሁት በኋላ የምትፈልጉትን ያህል ጨው ከላይ ተጨምራላችሁ። እዚህ ጋር የምትጠቀሙት ውሃ ፈጽሞ ቀዝቃዛ ውሃ መሆን የለበትም። ቀዝቃዛ ውሃ የምትጠቀሙ ከሆነ ስጋውን ያገነትርባችኋል። አሁን ጨውን በሚገባ ካዋሃዳችሁት በኋላ የምታዘጋጁት ጥብስ ተፈርሾ የበለጠ ለስለስ እንዲልላችሁ አንድ የሾርባ ማንኪያ ተጨማሪ ቅቤ ከላይ ትጨምራላችሁ። ቅቤውን ከጨመራችሁ በኋላ የጨመራችሁት የውሃ መጠን ካነሰባችሁ ተጨማሪ የፈላ ውሃ እየጨመራችሁ ማማሰል ትችላላችሁ። አሁን የምታዘጋጁት ጥብስ ተፈርሾ ሲታይ እንዲያምርና ትንሽ ቃጠል እንዲያደርግ የተከተፈ ቃሪያ ትጨምራላችሁ። ቃሪያውን ከጨመራችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት አንድ እንጀራ ጠቅልላችሁ ወፈር ወፈር አድርጋችሁ ከትፋችሁ ፍርፍሩ ላይ ከላይ ትጨምሩና ቀስ እያላችሁ ትቀላቅላላችሁ። እዚህ ጋር ፍርፍሩን ለመቀላቀል ልክ እንደኔ የብረት ማንኪያ የምትጠቀሙ ከሆነ መጥበሻውን እንዳይልጥባችሁ እንዲሁም የከተፋችሁትን እንጀራ ቅርጽ እንዳያበላሽባችሁ ቀስ እያላችሁ መቀላቀል ይጠበቅባችኋል። ያዘጋጃችሁት ጥብስ ተፈርሾ ትንሽ ቃጠል እንዲያረግ ከፈለጋችሁ እዚህ ጋር የተወሰነ ሚጥሚጣ ከላይ ነስነስ ማድረግ ትችላላችሁ። አሁን ጥብስ ተፈርሿችን ዝግጁ ሆኖልናል። አሳምረን ደግሞ እናቀርባለን። ጥብስ ተፈርሾውን ስታቀርቡ በተጨማሪ ከዚህ በፊት ያሳየኋችሁን የዳጣ አሰራር እንዲሁም አዋዜ አሰራር ሞክራችሁ ከጎኑ ማቅረብ ትችላላችሁ። ጥብስ ተፈርሾ እንግዲህ በቤት ውስጥ በቀላሉ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። ይህን ፍርፍር በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።